ለማብሰል የገዛናቸውን ምግቦች እንደዚሁም ደግሞ ያበሰልናቸውን ቆንጆ ቆንጆ ምግቦች fresh እንደሆኑ የሚያቆይልን እንግዲህ የ kitchen ኣችን ዋና የምንለው ኤሌክትሮኒክስ ፍሪጅ ነው። በዛሬ ቪዲዮ በጎዶልያስ ኤሌክትሮኒክስ ተገኝቼ ያላቸውን ለስራና ለቤት ውስጥ የሚሆኑ ቆንጆ ቆንጆ ፍሪጆች ዋጋቸውን፣ እንደዚሁም ደግሞ ፍሪጅ ሲገዙ ምን አውቀው ቢገዙ የተሻለ ፍሪጅ ይመርጣሉ የሚለውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ሰላም ዳኒ፣ ሰላም ነው አለን። ዛሬ እንግዲህ የሁልጊዜ ደንበኞቼ ናችሁ። ጎዶልያስ ኤሌክትሮኒክስ ሳስብ እናንተ ጋር ነው የምመጣው። So ለተመልካቾቼ ፍሪጅ ላሳያቸው ነው የመጣሁት። እናንተ ጋር ደግሞ ቆንጆ ቆንጆ ፍሪጅ ከአነስተኛ ጀምሮ እስከ ከፍተኛ እስከ two door ፍሪጆች እንዳለ አውቃለሁ እና መጀመሪያ ራስን ከማስታወቅ ጀምርልኝና ከዛ ድርጅታችሁ።
እሺ፣ ዳንኤል እባላለሁ። በጎዶልያስ ኤሌክትሮኒክስ ውስጥ የ salesman ባለሙያ ነኝ።
ጎዶልያስ ሲመጡ ምን ምን ማግኘት ይችላሉ? እኔ ዛሬ ያው ፍሪጅ ብቻ ነው ማሳያቸው፣ ግን ሌላም ብዙ ኤሌክትሮኒክስ እቃዎች ስላሉ ምን ምን ያገኛሉ?
ጎዶልያስ ኤሌክትሮኒክስ ሲመጡ የተለያዩ አይነት እቃዎች ይገኛሉ። ለቤት ውስጥም ለስራም ለተለያዩ ነገሮች የሚሆኑ እቃዎች አሉ። ቴሌቪዥን አለ፣ washing machine አለ። Washing machine manual፣ automatic፣ front door እንዲሁም ደግሞ top load የተለያዩ አይነት washing machine ኖች አሉ። Water dispenser አለ፣ speaker አለ፣ ፍሪጅ አለ ዛሬ እንደምናየው። ከዛም ደግሞ ሌላ የቴሌቪዥን ማስቀመጫ TV stand ኦች አሉ። ከ TV stand ኦቹ ጋር ደግሞ match የሚሆን table አለ። እንዲሁም ደግሞ dishwasher አለ። የተለያዩ እቃዎችን ማግኘት ይችላሉ። ከዛም ደግሞ በተለየ ለ kitchen ቤቱ የሚሆኑ የተለያዩ የሆኑ የጁስ ማሽኖችን፣ የልብስ መተኮሻዎችን ማግኘት ይችላሉ ማለት ነው።
በጣም ቆንጆ። ስለዚህ ዛሬ ወደ ፍሪጆች እንሂድ።
እሺ።
እዚህ ጋር አጠገባችን ከሚታዩን ፍሪጆች እንጀምር።
እሺ።
ሚዲያ አሁን market ኡን እየተቆጣጠረው ይመስለኛል።
ሚዲያ market ኡን በደንብ እየተቆጣጠረው ነው። ያው ለምንድን ነው የተለያዩ አይነት አማራጮች አላቸው። ከዛም በተለየ ደግሞ ምንድን ነው አንድ እቃ ሲበላሽብሽ ያው እንደፈለግሽ spare ኡን ማግኘት ይኖርብሻል። በዛም ምክንያት ገበያውን በደንብ አድርጎ control እያደረገው ነው። ከትንሽዬ ከአነስተኛ ጀምሮ እስከ four door እስከ two door ድረስ ዲጂታል የሆኑ ፍሪጆች አላቸው። ከፍሪጅም ሌላ ብዙ washing machine ኖች የተለያዩ እቃዎች ስላላቸው በደንብ አድርገው ገበያውን control እያደረጉት ነው ማለት ነው።
ፍሪጅ ሲገዙ ተመልካቾቼ ምን ምን አይተው ይግዙ? አሪፍ ፍሪጅ እንዴት ነው ማወቅ የሚችሉት?
የመጀመሪያ ነገር ፍሪጅ ሲገዛ መደረግ ያለበት ከቴክኖሎጂ አንጻር ሁለት አይነት አለ። አንደኛው ምንድነው direct cooling technology ይባላል። ሁለተኛው ደግሞ fan system በተለምዶ የምንለው ወይም ደግሞ defrost ማድረግ body ያቸው ላይ ካስቀመጥሽው እቃ ውጭ በረዶ የማይሰራ አለ። ያን ማድረግ አለባቸው። ሁለተኛ ደግሞ በቂ የሆነ መለዋወጫ እቃ እዚሁ ሀገር ውስጥ available መሆኑን እንደምትፈልጊው ከተጠቀምሽበት በኋላ ያው ጊዜ ያለው አይደለ?
እዚሁ ሀገር ውስጥ ማግኘት
ስለዚህ ሲበላሽብሽ እንደፈለግሽ spare ማግኘታቸውን አለማግኘታቸውን በደንብ እንትን ማለት ይኖርባቸዋል ማለት ነው። እርግጠኛ መሆን ይኖርባቸዋል። ከዛም ደግሞ በተለየ ከ condenser system ነው sealed system ነው የሚለውን check ማድረግ ይኖርባቸዋል። ከዛም ደግሞ በተለየ ምንድን ነው ውስጡ control panel ኡ ከውጭ ነው internal part ነው የሚለውን መኖር ማወቅ ይጠበቅባቸዋል። ከዛም ደግሞ በተለየ ምንድን ነው gas system ኡ ረጅም ጊዜ የምንጠቀመው ነው ወይ የሚለውን check አድርገው ቢገዙ የተሻለና ረጅም ጊዜ ሳይበላሽባቸው መጠቀም ይችላሉ ማለት ነው።
በጣም ጥሩ። እንግዲህ እዚህ ጋር ከሚታየኝ ፍሪጅ እንጀምር። ስንት ሊትር ናት?
እችኛዋ ያው በሞዴል ነው ብዙ ጊዜ በተለምዶ የሚጠራው። ይሄ 414 ነው ሞዴሉ። ግን ደግሞ net ሊትሩ ምንድነው 225 እታችኛው፣ 69 ደግሞ እላይኛው ነው። አንድ ላይ ወደ 314 ነው የሚሆነው ማለት ነው። እንዲሁም ደግሞ 43 decibel ነው። ያው decibel ምንድነው sound ን measure የሚያደርግልን ነው። ለምሳሌ አሁን አንዳንድ ፍሪጆች በጣም ድምጽ ያላቸው አሉ፣ ድምጻቸው የሚረብሽ ቤት ድረስ ማለት ነው። ይሄኛው ግን low noisy ስለሆነ ወይም ደግሞ 43 decibel ስለሆነ ብዙ ቤታችንንም አይረብሸውም። ተመጣጣኝ የወጣ ድምጽ አይኖረውም። ከዛ temperature ኡንም arrange የሚያደርግበት የራሱ system አለው። ስለዚህ 43 decibel ነው የሚጠቀመው። በሞዴል ደግሞ ደረጃ ስናየው 414 ነው የሚባለው። ከዛ ቅድም ደግሞ ያወራንበት ነገር አለ አይደል? Fan system እና ከዛ direct cooling technology የሚባሉ አሉ ብዬሻለሁ። እችኛዋን አሁን እንደምናያት direct cooling technology ነው የምትጠቀመው ወይም ደግሞ fan system አይደለችም። የተወሰነ ላይኛው part ላይ በረዶ ይጋግርብናል ማለት ነው። የራሱ የሆነ thermostat አላት እዛችኛዋ ላይ control የምናደርግበት minimum maximum እያደረግን እንደፈለግን arrange ማድረግ እንችላለን። ይሄኛው thermostat ለታችኛው ብቻ ሳይሆን የላይኛው control ማድረግ ይችላል ማለት ነው።
ለላይኛውም ነው ፍሪጆች ላይ ከላይ ለብቻ ከታች ለብቻ መቆጣጠሪያ ይኖረዋል አይደል?
ለብቻ መቆጣጠሪያ ይኖራቸዋል። እነዛ የሚኖራቸው ምንድነው fan system ሲሆኑ ነው። Fan system ሲሆኑ የላይኛው ለብቻ የታችኛው ደግሞ ለብቻ control ማድረግ ይኖራቸዋል። የኛው ግን ምንድነው የላይኛው የታችኛው በዚችኛው በምናት ፊት ለፊት በምናት thermostat control ማድረግ እንችላለን።
Size ኡ በጣም ተለቅ ያለ ነው። እንደምታየው 414 ነው ሞዴሉ። Size ኡ ተለቅ ያለ ነው። እንደምታየው fruit ወይም ደግሞ የተለያዩ vegetable ማስቀመጫዎቹ ሰፋ ያሉት አሉት። እንደምታየው ደግሞ መደርደሪያዎቹ tempered glass ስለሆኑ በቅዝቃዜ ወይም ደግሞ ትላልቅ እቃዎች በምታስቀምጭበት ጊዜ የሚሰበሩ አይደሉም።
ከስንት ሊትር ጀምሮ ነው?
Minimum የሚባለው 98 ሊትር ነው። እስከ 424 ሊትር ድረስ አለ። ወይም ደግሞ በሞዴል ከ133 እስከ 632 ድረስ አለ። ወይም ደግሞ በ price ደረጃ ስናየው ከ20 ሺህ ብር እስከ 175 ሺህ ብር ድረስ አለ። ያው እሱ አሁን እኛ ጋር available የሚሆነው ነው። የተለያዩ ደግሞ ከዛም በላይም ከዛም በታች የሚኖሩ አለ። Minimum የሚባለው 98 ሊትር ነው። ዋጋው ደግሞ 20 ሺህ ብር ነው። ትልቁ ደግሞ 150 ሺህ ብር ድረስ ነው ያለው። እሱ ደግሞ 632 ነው የሚባለው ሞዴሉ ማለት ነው።
እስከዛ ሚዲያ ከ20 ሺህ ብር ጀምሮ
ከ20 ሺህ ብር ጀምሮ እኛ ጋር available ነው። ከዛ ጀምሮ ማግኘት ይችላሉ ማለት ነው።
በጣም ጥሩ። እቺ አሁን ያየናት ፍሪጅ ስንት ነው ዋጋዋ?
የዚችኛዋ ዋጋ 58 ሺህ ብር ነው። ከነፃ ትራንስፖርት ጋር፣ ያው ጎዶልያስ እንደተለመደው ነፃ delivery ስላለው ከነፃ ትራንስፖርት ጋር ያላችሁበት ቦታ ድረስ እናደርስላቸዋለን ለ customer ኦቻችን ማለት ነው።
ካጠገቡ ደግሞ ስታር የምትል አንድ ፍሪጅ ትታየኛለች። የ10 ዓመት warranty ያለኝ ትላለች።
የ10 ዓመት warranty አሁን እንደዚህ አሁን ለምሳሌ ሲል ምንድነው 10 ዓመት warranty ማለት ለ compressor ነው።
ስለሷ በተወሰነ።
ለምሳሌ አሁን physical part ኣቸው ላይ 10 ዓመት የትኛውም company አይሰጥም። ግን የፍሪጅ ዋና ነገር ምንድነው መሰለሽ? Compressor ኡ ነው። ስለዚህ ለዛ ለ compressor የስታር company 10 ዓመት ድረስ warranty ይሰጣል ማለት ነው። ይህ ስታር እንግዲህ ሞዴሉ 338 ነው። ሊትሩ ደግሞ 250 ነው።
የዚህ ዋጋ ስንት ነው?
የዚህኛው ዋጋ ደግሞ 40 ሺህ ብር ነው።
ከኋላችን በጣም ትልቅ ፍሪጆች ይታዩኛል።
ትላልቅ ፍሪጆች ይታዩናል።
Two door ፍሪጆች ናቸው። በሚዲያ ነው ያለው። በጣም ትልቅ ነው።
በጣም ትልቅ ነው።
እስካሁን ካየነው። Wow!
ያምራል።
በጣም ትልቅ፣ በጣም ሰፊ፣ ሰፋ ላለ ቤተሰብ።
ሰፋ ላለ ቤተሰብ አሁን እንደዚህ open kitchen ኦች ስላሉ እንደዚህ ከአገልግሎቱም በላይ ደግሞ ውበት ነው ራሱ ቤት ውስጥ ስናስቀምጠው ውበት ነው። እንደምታየው ደግሞ ቅድም ካየነው በቴክኖሎጂም ደረጃ በስፋትም ደረጃ በደንብ የተለየ ነው። ለምንድን ነው? አንደኛ ይኸው እንደምታየው እዛ ፊት ለፊት ላይ Platinum Fresh ወይም ደግሞ smart cooling አለው። ስለዚህ የሚቀመጡት እቃዎች ላይ እታችኛውም ላይ ይሁን ላይኛውም ላይ ምንም አይነት በረዶ አይሰራብንም ማለት ነው። ከዛም በላይ በቃ ምንም የተቀመጡትን እቃ fresh አድርጎ ለረጅም ጊዜ ማቆየት ነው።
ማቀዝቀዝ ነው ስራው።
እንደምታየውም ደግሞ በመደርደሪያም ደረጃ ውስጡም ሰፋ ያለ የ fruit ን ማስቀመጫዎች አሉት። እታችኛውም ደግሞ የበረዶ ማስቀመጫ የተለያዩ ስጋዎችንም ማስቀመጫ አለው። እንዲሁም ደግሞ የራሱ የሆነ እዚህ ጋር የምናየው በደንብ አውጥተን እናየዋለን ice maker አለው። እንዲሁም ደግሞ የላይኛውንም የታችኛውንም ደግሞ control የምናደርግበት የራሱ control panel ወይም ደግሞ እንደዚህ አይነት ቦርድ አለው ማለት ነው።
ዲጂታል ነው።
ዲጂታል ነው። ይሄኛውም እንግዲህ ዲጂታል መሆኑ ጥቅሙ ምንድን ነው? የታችኛውንም የላይኛውንም በምንፈልገው maximum temperature ኡ የታችኛው negative 27 ዲግሪ ሴንቲግሬድ ነው። የላይኛውን ደግሞ በምንፈልገው ይኸው እዚች ጋር በምናያት super freezer ማድረግ እንችላለን። እንደፈለግን control ማድረግ እንችላለን።
በጣም አሪፍ። በጣም ነው የሚያምረው። ዋጋው ስንት ነው?
ዋጋው ይሄ 150 ሺህ ብር ነው። ቅድም ያልኩሽ እንግዲህ ትልቅ የሚባለው ይሄኛው ነው።
በሚዲያ ትልቁ ይሄ ነው።
ትልቋ ሞዴሉ 632 ነው። ሊትሩ ደግሞ 424 ነው። በጣም ትልቅ ነው።
ሌሎች አነስ አነስ ያሉ ፍሪጆችም አሉ። ከሚዲያም brand ውጪ ብዙ አይነት ፍሪጆች አሉ።
ውጪ አሉ ፍሪጆች አሉና።
እነሱን እናሳይ።
እሺ፣ ይሄ 310 ነው እንግዲህ ሊትሩ 310 ነው። እዚች ጋር እንደምናየው ለየት ያለ ከዲዛይንም ደረጃ እንዲሁም ደግሞ በቴክኖሎጂም ደረጃ ስናየው ለየት ያለ ዲዛይን ነው ያለው።
ለየት ያለ
እንደምታየው fan system ነው። የራሱ ደግሞ እንደምታየው movable የሆነ ice maker አለው። ከዛም በተለየ ደግሞ እንደነገርኩሽ በየጊዜ ቴክኖሎጂዎቹ እየጨመሩት ነው የሚመጡት። እዚህ ፊት ለፊት ላይ የምናያት sucker ማድረጊያ ናት። ለምሳሌ አሁን መብራት ጠፍቶ የተለያዩ አይነት እቃዎችን እዚህ ጋር ካስቀመጥን የነዛ ice እዚህኛው ከላይ ይሆናል። ስለዚህ እሱን ሽታውንም እንዲሁም ደግሞ ውሃ የሆኑትን ነገሮች እዚሁ ፍሪጃችን ላይ አይቆይም። በዚህኛው በ sucker ዋ አማካኝነት ወደ ውስጥ ይገባልናል ማለት ነው። ከዛ በታችኛው በኩል ነው የምንቀበለው። ከዛም ደግሞ በተለየ ለማጽዳት መቺ sucker የምትነቀል ናት። ወደ ፊት ለፊት ስንወጣ ትነቀላለች። ነቅለን ማጽዳት እንችላለን። ሳምሰንግ ሰው የሚወደውም ለዛ ነው። የተለየ qualification፣ ረጅም durable የሆነ እቃዎችን ይዞ ስለሚመጣ ነው። በሊትር ደረጃ ስናየው 310 ሊትር ነው። ዋጋው ደግሞ 80 ሺህ ብር ነው። እንደተለመደው ያሉበት ቦታ ድረስ በነፃ deliver እናደርግላቸዋለን ማለት ነው።
እንግዲህ እዚህ ጋር የሚዲያ ምርቶች እንዲሁም ደግሞ የተለያዩ ሌላ ምርት ፍሪጆች ነው የሚታዩኝ። አነስ ያሉ ሌትር ይመስላሉ።
Size ኣቸው
አነስ ያለ ነው። ከዚች ጋር እንጀምር ከሚዲያዋ።
እችኛዋ 346 ነው የምትባለው ሞዴሏ።
ደስ ይላል። ሙሉ ጥቁር።
ሙሉ black ነው፣ ያምራል።
በዛ ላይ matte ነው። ደስ ይላል። ጥቁርነቱ በጣም ነው የሚያምረው። ስንት ሌትር ናት?
Stainless steel ም ስለሆነ
ረጅም ጊዜ
ሳይበላሽ፣ ሳይቃጠልብሽ እንዲሁም ደግሞ ከላይ fade ሳያደርግ እስከ 10 ዓመት እስከ 15 እንዲሁም ደግሞ size ዋ አነስ ያለች እንጂ ይቺ እንደምታዩት እዚህ ጋር fan system ናት።
መቆየት ይችላል።
ስለዚህ ምንም አይነት በረዶ ምናምን የሚጋግር ነገር የላትም ማለት ነው።
ዋጋዋ ስንት ናት እቺ?
የዚችኛዋ ዋጋ 59,000 ነው።
ቅልብጭ ያለች ናት። ያው እንዳልከኝ ከቅድም ካሉት ትልልቆቹ feature የተለየ ነገር የላትም። Size የማነስ ብቻ ነው።
ወይም ደግሞ የምትይዘው capacity ቅድም ካየነው አነስ እነዛ የሚሰሩትን በደንብ አድርጋ መስራት ትችላለች።
አነስ ይላል። እስካሁን ያላየነው እዚህ ጋር ሀየር የሚል ይታየኛል። ይሄ ትንሽ ከፍ ያለ መካከለኛ ለሚባል ቤት የሚሆን አይነት ነው። በጣም አሪፍ። ዋጋው ስንት ነው? ይሄ ሀየር ፍሪጅ?
የዚህ ሀየር ፍሪጅ ዋጋ 65,000።
ስንት ሊትር ነው?
310።
በጣም አሪፍ። እዚህ ካጠገብ
አነስ ይበል እንጂ ወደ ውስጥ
ሰፊ ነው። እዚህ ካጠገብ ደግሞ የሚታየኝ ሰምቼው አላውቅም።
ሳቆን የሚባል ፍሪጅ ነው።
አዲስ ነው። አዲስ ምርቶች ናቸው።
አዲስ brand ናቸው። ገበያውን control ለማድረግ እየሞከረ ነው።
በጣም ቆንጆ ቆንጆ ፍሪጅ የሚባል ነው። እንዴት ነው?
ቆንጆ ፍሪጅ የሚባለው ለምንድን ነው? አንደኛ ቅድም ካየነው ለየት የሚያደርገው sealed system አይደለም። ጀርባውን እናየዋለን። Condenser system ነው። ያ condenser system መሆኑ የመጀመሪያው አገልግሎቱ ምንድን ነው? ቢበላሽብን እንኳን በቀላሉ ማስተካከል ከዛ በ condenser ኡ በቀላሉ maintain ማድረግ እንችላለን። ከዛ በተጨማሪ ደግሞ ምንድን ነው፣ energy save አድርጎ እስከ 2 ቀን ድረስ ምግብ ማቆየት ይችላል። ወይም ደግሞ ሳይበላሽበት መብራት እንኳን ባይኖር energy save አድርጎ ማቆየት ይችላል። ከዛም ደግሞ በተለየ ከመደርደሪያውም ከምታዩት ስናየው ለየት ያለ ነው ማለት ነው። አዲስ brand ም ስለሆነ ያው market ኡን control ለማድረግ በዋጋም ደረጃ በቴክኖሎጂም ደረጃ ቅድም ካየናቸው
Quality ያቸውንም ያው ተፎካካሪ ለመሆን እንደ መጀመሪያ ቆንጆ የሚያደርጉ ይመስለኛል።
ተፎካካሪ ለመሆን ቆንጆ አድርገው ነው። ያው የትኛውን brand መጀመሪያ ላይ ሲመጣ የተሻለ quality price ኡን ደግሞ low አድርጎ ከሚሸጥበት የተወሰነ ዋጋ ቀንሶ ነው የሚሸጠው።
Fan system አይደለም ይሄ።
Fan system አይደለም። ልክ እንደምናየው direct ቴክኖሎጂ ነው። እዚች ላይ እንደምናየው
የእንቁላል ማስቀመጫ፣ የተለያዩ መደርደሪያዎች።
መደርደሪያዎች አነስ ያሉ size ኣቸው ሰፋ ያለ መደርደሪያ ነው። ባለ አራት መደርደሪያ ነው። መጠጦችን፣ እንቁላሎችን፣ የተለያዩ ነገሮችን
ለማስቀመጥ ሆናለች።
Vegetable ማስቀመጫ size ዋ ማነስ ስለሚል የተወሰነች አነስ ያለ vegetable ማስቀመጫ አላት ማለት ነው።
ስንት ሊትር ነች እቺ?
እቺኛ 310 ነው። ሌትሯ ደግሞ 220 ነው የሚባለው ማለት ነው።
Net ሊትሯ ማለት ነው።
Net ሊትሯ 220።
በጣም አሪፍ። ዋጋዋ ስንት ትባላለች?
ዋጋዋ 35,000።
በጣም አሪፍ። እዚህ ጋር ቦስ ይታየኛል።
187። 187 ነው። እንግዲህ
አነስ ብላ ደስ ትላለች። ቅልብጭ ያለች ነች።
ቅልብጭ ያለች ናት። ለትንሽ ለአነስ ስላሉ ቤቶች እንዲሁም ደግሞ አነስ ስላለ ለስራ ቦታ በምትሆን ነው። ከዛም በተለየ ደግሞ ምንድን ነው ያላት እችኛ እዚህ ላይ እንደምናየው
እስካሁን ካየነው ለየት ያለ ነው።
ለየት ያለ ነገር drop system ይኖራታል።
ውስጡ ፈሳሽ ነገር ነው ያለው።
አዎ፣ ውስጡ ፈሳሽ ነገር ነው። ኬሚካል ነው። ሁለት አይነት purpose ነው ያለው። አንደኛው purpose ምንድን ነው? ልክ መብራት ሲጠፋ እዚህ ውስጥ ያስቀመጥነው እቃ ሽታ ያመጣል። ስለዚህ ምን ያደርግልናል? በዚህኛው ኬሚካል አማካኝነት suck ያደርግና እነዛ ሽታዎች ሙሉ ለሙሉ ባያጠፋም ግን የተወሰነ ያህል ደረጃ ይቀንስልናል። ሁለተኛው ደግሞ purpose ምንድን ነው? የፈለግንበት ቦታ ላይ እናስቀምጠውና እዚህ ጋር energy save ያደርግና የተቀመጡት እቃዎች በሙላ እስከ 12 ሰዓት ድረስ
መብራት ቢጠፋብንም ማለት ነው።
Energy save ያደርግና እስከ 12 ሰዓት እና ከዛ በላይ ድረስ ማቀዝቀዝ እንዲችል ያደርግልናል።
የቅዝቃዜ ሶላር እንደማለት ነው።
እንደማለት ነው።
በጣም አሪፍ።
Energy save የፈለግንበት እዚህ ላይኛው ታችኛው ማስቀመጥ እንችላለን። ብዙ ጊዜ ግን ሽታ የሚኖረው ያው ስጋ በተለምዶ የምናስቀምጠው እዚህ ላይኛው ላይ ስለሆነ የምናስቀምጠው ከላይ ቢሆን ይመረጣል ማለት ነው።
ከዚህም ከፍ ባለ በቦስ brand አለ አይደለ?
ከዚህም ከፍ ባለ በነሳኮንም size የተለያየ አይነት size የራሱ brand የሆነ በቦስ brand አለ።
እቺ ቦስ አሁን በዚህኛው ሊትር ዋጋዋ ስንት ነው?
ዋጋው 28,500።
በጣም አሪፍ፣ ተመጣጣኝ ይመስለኛል። እስካሁን ካየናቸው አነስም ያለች ናት፣ ዋጋዋም affordable ናት። ውስጡም ያለው access የሚያደርገው ነገርም ጥሩ ነው። ይሄኛው ከጎኑ ሀየር ይታየኛል። ቅድም ከፍ ባለ size አይተናል። እቺ ደግሞ አነስ ያለች ነች።
ባለ አንድ በር ናት።
ይሄ ለወንደላጤ በቃ በቂ ይመስለኛል። ስንት ሊትር ናት እቺ?
እቺ አሁን 98።
98 ሊትር ናት።
አሪፍ ነው። ውስጡ ግን ውስጡ ላይ ያለው ነገር እንደሚታየኝ ሀየሮች ጥሩ ነገር ይዛሉ። ቅድምም ከፍ ባለው ሊትር ባየሁት በጣም አሪፍ ነው። እዚህም ላይ ደግሞ ለእይታ እንግዲህ በጣም ቆንጆ ነው።
በአገልግሎትም ደረጃ እንዲሁም ደግሞ በተጠቀሙትም material የተሻሉ ናቸው።
ቆንጆ ናቸው።
እንደምናየው እዚች ጋር አነስ ያለች የራሷ የሆነ ice zone አላት።
አዎ፣ ደስ ሲል እሱ ራሱ እቃው body ዋ በቃ በጣም ቆንጆ ነች።
የተለያዩ ስጋዎችን የተለያዩ አይነት ነገሮችን የምናስቀምጥበት አነስ ያለ ice zone አላት። እሷንም ደግሞ arrange ማድረጊያ እዚህ ጋር እንደምታያት የራሷ
ለብቻዋ መቆጣጠሪያ ያላት።
እንዲሁም adjust የምናደርገው በቁጥርም ሳይሆን summer winter የሚል አለ። በምንፈልገው ልክ adjust ማድረግ እንችላለን። ይህም ደግሞ የ thermostat እንዳይሰራ ከፈለግን off አድርገን የምንፈልገው ነገር መጠቀም እንችላለን። የራሷ የሆነ LED light አላት እዚህ ጋር በምናየው መልኩ። እንዲሁም ደግሞ አነስ ትበል እንጂ ወደ ውስጥ ሰፋ ያለች ስለሆነች እዚህ ጋር የምታያቸው መደርደሪያዎችን እንዲሁም ደግሞ የራሱ የ vegetable ማስቀመጫው ሰፋ ያለ ነው። እንዲሁም ደግሞ እንደምታየው tempered glass ነው። Tempered glass ስለሆነ በ high የሆነ temperature እንዲሁም ደግሞ በምናስቀምጠው እቃ ክብደትም ሊሰበርብን አይችልም ማለት ነው። በ color ም ደረጃ ስታየው silver color እና እንዲሁም ደግሞ stainless steel ስለሆነ ሳይበላሽብን መጠቀም እንችላለን ማለት ነው።
ረጅም ጊዜ
እንዲሁም ደግሞ የራሷ key ስላላት ቆልፈን የምንፈልገውን ነገር ማየት እንችላለን ማለት ነው።
ለሱቆች በተለይ በቂ ትመስለኛለች። አነስ ስላለ ሱቅ
ብዙ customer ኦቻችን እንደዚህ ነው። አነስ ስላሉ
ለሱቆች ይሄ አሪፍ ይመስለኛል። በርም one door መሆኑ
One door መሆኑ አነስ ብላ ደግሞ ወደ ውስጥ ደግሞ ሰፋ ያለች ስለሆነች ብዙ ቦታ ሳትይዝ ብዙ ነገር ግን ማስቀመጥ
ቦታ ሳትይዝ ማስቀመጥ ትችላለች። ዋጋዋ ስንት ነው?
ዋጋ 28,500 ብር።
ስንት ሊትር ናት?
98 ሊትር ነው።
በጣም አሪፍ።
28,500 ብር።
አዎ፣ ለስራ እንግዲህ እቺ ቆንጆ ናት እንደተባባልነው። ከዚህ በተለይ ደግሞ deep freezer እናንተ ጋር አሉ። So እነሱ ደግሞ በጣም ለስራ ተመራጭ ስለዚህ እነሱን በተወሰነ እኔ
ተመራጭ ናቸው። አሁን አሁን እንደው ቤት ውስጥ እየተለመደ መጥቷል ማለት ነው። ትላልቅ ቤቶች ላይ እንደዚህ አነስ ያለች 207 ወይም ደግሞ ከዚችም ከፍ የምትል 345 በእነዚህ በሁለቱ መሀል ላይ ያለ ፍሪጆች deep ፍሪጆች እየተለመደ
እቺ በሚዲያ ነች።
ያ ሚዲያ ናት። Brand ዷ 207 ሊትር ናት። ውስጧን እንደምናየው stainless steel ነው። አሉሚኒየም የሆነ stainless steel ነው። ይችኛዋ stainless steel እንግዲህ እንዳይበላብን የተለያዩ ነገሮች ከፈሰሰ በኋላ እዛ ታችኛዋ ላይ ማጽጃ ስላለ ቶሎ ብለን ማጽዳት ይኖርብናል። ያለበለዚያ ይበላብንና ይሄኛው ይበሳል። ይሄ ከተበሳ ፍሪጁ ምንም ማቀዝቀዝ አይችልም፣ ወይም ደግሞ temperature ኡን በስነ ስርዓት control ማድረግ አይችልም።
መቀየር ይችላል። ይሄስ?
ይሄ መቀየር ይችላል። ሙሉ ወጥቶ እንደ አዲስ መገጠም ይችላል። ግን ያ እንዳይሆን
ተጨማሪ ወጪ እንዳይ
እንዳይወጪ 10 ዓመት ይኸውን ለምሳሌ stainless steel ነው። እስከ 10 ዓመት እስከ 15 ዓመት በደንብ አድርጎ መጠቀም ይችላል። ግን የተለያዩ ነገሮች ይህን የሚያስቡት ነገሮች ከፈሰሰበት ሊበላና ሊበላሽበት ስለሚችል ያን ጥንቃቄ ማድረግ ይገባናል። የራሱን ደግሞ ለዛ purpose ታዝቦ ታችኛው ላይ እንደምናያት የምትከፈት ነው። ይህም ደግሞ እዚህ በፊት ለፊት በኩል
በሶፍትም ማጽዳት ይቻላል።
ማጽዳት ውስጥ ያለውን ነገር ቆሽሸን ወዲያው አድርገን ማጽዳት እንችላለን።
ቁልፍም አለው። በዛ ላይ ደግሞ እጀታውም ደግሞ መያዣ
እጀታ ያለው እዚህ ጋር ፊት ለፊት LED light አለ። LED light ውስጡ በጨለማ ጊዜ ውስጡ ያለው ነገር እንድናይ ያደርገናል። ከዛ በተጨማሪ ደግሞ ምንድነው እዚህ ውስጥ ያስቀመጥነው እቃና እቺ የምናስቀምጣት እቃ እንዳይቀላቀልብን በሽታ በተለያዩ ነገሮች የማይገናኙ ነገሮች ካስቀመጠ እዚች ጋር ማስቀመጥ በዚችኛዋ box አማካኝነት
ለብቻ በዚች ማስቀመጥ ይችላል። በጣም ቆንጆ። ስንት ነው ይሄ ሌትሮ አልከኝ?
207 ነው።
ዋጋ ስንት ይባላል?
ዋጋው ደግሞ 42,000 ብር።
ያው ከኋላ ህመም የሚታየኝ የሌትር ልዩነት ይመስለኛል እንጂ ተመሳሳይ ነው ሁሉም አገልግሎቱ።
345፣ እዚህ ጋር ደግሞ ምንድነው ሰፋ ያለ 407 ነው።
407ቱ ስንት ነው ዋጋው?
407ቱ 50,000 ብር።
ይሄ 345 ያልከኝ
ከሆነ 45,000።
በጣም ጥሩ። እንግዲህ ከነዚህም አነስ ያለ ሊኖር ይችላል size።
Size ደግሞ ለትልቅ ሱፐር ማርኬት
ከዚህም ከፍ ያሉ
ከሆነ ከዚህም ከፍ ያለ እስከ 600 ድረስ ከፍ ያሉ
ማግኘት ይችላሉ።
ማግኘት ይችላል።
በጣም ጥሩ። እንግዲህ ዛሬ ከአነስ ካለች ፍሪጅ ጀምሮ እስከ ከፍ እስከ አራት በር ተከፋች ከፍ ካለው እስከ 150,000 ብር ድረስ አይተናል። ዝቅ ሲል ስንት ነበረ ፍሪጆች? እስከ 20,000 ብር አይተናል። በ deep freezer ም የተለያየ አይነት size አይተናል። አብዛኛው ያየነው በሚዲያ ምርት ነው፣ ግን ሌሎችም ብዙ አይነት brand ኦች አሉ።
የተለያዩ brand ኦች ሳሮን፣ ቦስ፣ ቪክትሪ የተለያዩ brand ኦች አሉ።
በጣም ጥሩ። እንግዲህ እነዚህን ሁሉ ፍሪጆች ከነፃ delivery ጋር ነው ለተመልካቾቼ የምታደርሱት እንደነገርከኝ። አድራሻችሁ ግን የት ነው? በአካል መጥተው ማየት መግዛት ለሚፈልጉ።
ሶስት አድራሻዎች አሉ። የመጀመሪያው አሁን ያለንበት ሰሚት ጎሮ traffic light ኡ ጋር ደስ ላይ እንገኛለን። በሁለተኛ ደግሞ ታፈዘሬ ገበያ ማዕከል ሳልከምረት አካባቢ እንገኛለን። በሶስተኛ ደግሞ ቡራዩ ከተማ እንገኛለን። ከዛም በተጨማሪ ደግሞ በ0960 30 80 80 እንዲሁም ደግሞ በ011 16 59 7 30 ወይም ደግሞ በ011 6 59 70 20 ላይ ቢደውሉ ያገኙናል። ከዛም በተጨማሪ ደግሞ በ social media በቲክቶክ፣ በቴሌግራም፣ በኢንስታግራም፣ በፌስቡክ ማግኘት ይችላሉ ማለት ነው። የፈለጉትን እቃ ያሉበት ላይ መጠየቅ፣ ከዛ እኛ ደግሞ ያሉበት ቦታ ድረስ ማድረስ እንችላለን። የሚፈልጉትን ነገር መጠየቅ ይችላሉ ማለት ነው።
መልካም። እኔም እንግዲህ ጊዜህን ስለሰጠኸኝ ከልብ አመሰግናለሁ። መጪው በዓል ነው። በጣም ተደራራቢ በዓሎች ነው የሚመጡት። የእስልምና እምነት ተከታዮችን በዓል መስከረም 6 ላይ አለ። እንደዚሁም ደግሞ እንቁጣጣሽ እየመጣ ነው። ቡሄም አለ፣ መስቀልም ነው። ከዛ በባህላችን ደግሞ አዲስ ዓመት ሲመጣ አዲስ ነገር ቤታችን ውስጥ የመግዛት ባህሪ አለ። ስለዚህ ለበዓል ወደ እናንተ መጥተው የቤታቸውን እቃ መቀየር እንደዚሁም ደግሞ ፍሪጆች መግዛት ካሰቡ ወደ እናንተ መጥተው እንዲገዙ መልእክቴ ነው። አመሰግናለሁ። መልካም ገበያ።
እናመሰግናለን። እንዲሁም ደግሞ ለበዓልም አሁን እኛ ያዘጋጀነው አለ፣ ሶስት እቃ በላይ ለሚገዛ ሰው እስከ 5% ድረስ
discount። በጣም ደስ ይላል።
እስከ 5% ድረስ discount እናደርጋለን።
መልካም። እኛም እንግዲህ መጥተው ይህን discount ተጠቃሚ እንዲሆኑ መልእክታችን ነው። መልካም ቀን ይሁንልን። አመሰግናለሁ በጣም።